ጓደኛ አላችሁ? ከአይን አይቶ የሚረዳ፣ ሚስጥረኛ የራስ ጓዳ፣ በውጣ ውረድ በፈተና ሳይዝል ሳይሸሽ የሚጸና ጓደኛ አላችሁ? አቅም ሲዝል ጉልበት ሆኖ፣ በእኛ መቻል ቀድሞ አምኖ፣ ወቅሶ ከሶ አሞጋግሶ፣ ስንቸገር ቀድሞ ደርሶ የሚያበረታ ኩራታችን ጓዳችን ነው ጓደኛችን፣ በሀዘንም በደስታችን።
ጓደኛዬ፣ ጓደኛዬ፣ የልቤ ሰው መጽናኛዬ።
ከዛ በኋላ case ኡን እየተከታተሉ ለረጅም ጊዜ አቆይተውታል ብለሽ ራስሽ ነው የተናገርሽው አይደል እንዴ?
ከሳሽ ናት እኮ ወንድሜ፣ ከሳሽ ዛሬ ጨርሰሻል።
ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደዚህ ያረግ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ። በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም፣ አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ ያስለቀሳቸውን ሴቶች ይዣቸው ሚዲያ ላይ እመጣለሁ።
አንቺ ይኸውልሽ ያለብሽ ያለብሽ
ወንድምሽ የሌባ
ሀቁን ነው የምንናገረው እንዴ?
ውይይት ማዳመጥ
ሌባን ሚዲያ ላይ cover ሆናችሁ የምትመጡ
አዳመጥሽማ ነበር የሚረባ ነገር አታወሪም።
ይወጣል።
ይሄ አይደለም።
አንቺ የሚተባበሩ
ደግመሽ መጠየቅ ትችያለሽ ስለ ቪዲዮ።
ከሁለት ወገን ስሚ፣ አንቺ ስላወራሽ አይደለም።
ባይኔ ያየሁትን
ልጁ ሲቀርጽ አይተሻል? ልጁ ሲቀርጽ አይተሻል? ልጁ ሲቀርጽ አይተሻል?
ቤት ውስጥ አሁን ደግሞ በዚህ መጣችሁ። ቪዲዮ የለም ስትሉ ነበር። ቪዲዮን ያየ ሰው ሲመጣ፣ ቪዲዮ እጁ ላይ ያለ ሰው ሲመጣ እሱ ማን ቀረጸ?
No, no, no.
ሌላ
ረጋ በይ፣ ረጋ በይ።
ያስፈራራው እሱ ነው።
ቆይ ቆይ ቆይ፣ ረጋ በይ እህት አለም፣ ረጋ በይ። እኔ አላቅሽም፣ እኔ አላቅሽም። ረጋ በይ፣ ረጋ በይ እና እሺ፣ ልጁ ተፈቷል አልተፈታም?
ተፈቷል። ለምን እንደተፈታ ልንገርክ፣ በቂ ምስክር ስላልተገኘ። አሁን ደግሞ እኛ ሁለት ምስክሮችን፣ ጠንካራ ምስክሮችን አግኝተናል። እናስገባ።
በቂ ምስክር በቂ ምስክር።
ምስክር ነበር የታጣው።
ቆይ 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 ቆይ፣ ረጋ በይ። የሰነድ ማስረጃ
እውነት እውነት ኢትዮጵያውያን ከሆናችሁ ኤርትራውያን ከዚች እህት የምትሸጠውን ነገር እባካችሁ ግዙልኝ። እኔ repost እያደረኳት ነው። ህይወቷን የምታጣ ልጅ ታጣለች። ፈጣሪ በሚያውቀው መኪና ውስጥ ራሷን ልትከት የነበረች ልጅ ነው፣ ማንም የለኝም ብላ። ስለዚህ እባካችሁ ብዙዎቻችን በዚህ ደረጃ ስለሚጎዱ አደራ ሌቦችን ማጋለጥ። የራሳችን ሰው ነው የሚበድለን። የሚያማው እኮ እሱ ነው። እኔ ሌላ ዜጋ ቢሆን እሺ በድል፣ የገዛ ዜጋ፣ የገዛ ኢትዮጵያዊ በስደት ላይ እንዴት እንደሚኖር የሚያውቁ አውሬዎች። ሰው እንዴት የገዛ ዜጋ ዜጋውን ይበድላል? ምን አይነት ቤተሰብ ቢያሳድጋችሁ፣ እውነቴን ነው የምለው፣ ምን አይነት ቤተሰብ ቢያሳድጋችሁ ስደት ላይ አይዞ አይዞ ተባብሎ መኖር እየተቻለ በዚህ ደረጃ። እኔ ደግሞ ዱባይን ስላየሁት ነው። እመቤቴን ምን አይነት መልካም ሰዎች እንደገጠሙኝ ብታይ፣ እኔ የገጠሙኝን ነው የምናገር። የመጨረሻ መልካም ሰዎች ናቸው የገጠሙኝ። ምን አይነት ሰው ነው የመጣው? እንደዚህ አይነት መስኪን የሆነች ልጅ በዚህ ደረጃ አስቦ ህይወቷን ለማጥፋት የተሄደበት መንገድ፣ ለማሸማቀቅ የሄደበት መንገድ፣ እግዚአብሔር አምላክ እነሱ አንፋታ፣ መቼም አልፋታችሁም። እኔ ሀቢባ ፋታችሁን ያህል
መቼም አታቸውም። እኔ
አንፋታቸውም።
ዝምተው ሰው አይደለሁም። ልንገርክ ዮኒ፣ እኔ በጣም ደግሞ ልናወግዝ የሚገባው ሌባን ይዞ ሚዲያ ላይ የሚወጣ፣ ሌባን ነፃ ለማውጣት፣ ሌባን ተገን ሆኖ ሃይማኖት ሽፋን አድርጎ የሚሆን፣ ፍምስናውን ተጠቅሞ የሚሆን፣ ሌባን ይዞ ላይ የሚከፍት ሰው ነው ልናወግዝ፣ ሪፖርት አድርገን account ልናዘጋ የሚገባው ሌባን ነፃ ለማውጣት።
እኔ በጣም አፍሬባለሁ። ቢኒያም ዛሬ ፈጣሪ ምስክሬ፣ እኔ ጋር ራሱ ስትመጣ የነበረውን game አውቀዋለሁ። ማዳመጥ ስለነበረብኝ ነው አዳመጥኳት። ሌብነቷ ያስታውቃል። ሌብነቷ ያስታውቃል። ይበጣል የሚያወራው እንኳን ምንድን ነው point ኡ ግራ ቢገባል መጨረሻ ላይ እኮ ራሴ እንዴ ልጠይቅ ምንድን ነው ጉዳዩ? ሌባ ምክንያት ነው የሚያበዛው። አሁን በሃይማኖት ደረጃ አምጥታ እቺ ሴት ብሩ ወስዳለች፣ ተናግራለች። ብሩን ወስዳለች። ከወንድሟ ጋር ፊት ለፊት ተናግራለች። እዛው ቤት ላይ የተናገረችው እናቱ ፊት ለፊት ቤት ተጣልተዋል፣ ተነጋግረዋል። ምንድን ነው አላውቅም ማለት ከመሬት ተነሳ ለምንድን ነው የምትናገረው? እሱ ተነስታ ወንድሟን ምን ብላ ትናገራለች? እሱ ሲያስፈራራት እሱ ሲያስፈራራት ስላት ነው እንጂ እናትዬ።
አቤት፣ ሰላም ነው እንዴ?
እኔ አላቅሽም፣ ግን ልጄን ነው የምትመስዪው። እምባዬን ነው ያመጣሽ። በእውነት በእውነት።
በእውነት።
አይዞሽ።
እህቶቼ ሁላችሁ ወንድሞቼ ነኝም የእውነት በጣም ነው የማመሰግነው። በጣም 2 አመት ስቃጠል ነው የኖርኩትኝ። 2 አመት በቃ ስጨፍነው ይመጣብኛል፣ ቪዲዮ ይመጣብኛል። በቃ ያየሁትን ሰላም እንቅልፍ የለኝም። ጠዋት አለቅሳለሁ፣ ከሰዓት ሌላ ሰው
እንዳይከፋሽ፣ መርዘኞች አሉ። ሀቅሽን አውጥተነዋል። ራሷ መጣ ነው የተዋረደችው ዛሬ ራሷ መጣ ተጠርቼ እግዚአብሔር ሲያመጣው አንቺ የእሷን side already ይዘሻል። እኔም እኮ ቪዲዮ ሰርቻለሁ side ዷን ይዤ business ኦችሽን repost እያደረኩ ነው እናቱ የአንቺን ሽፋን ነው የምትሉት እኔ
ልብሷ ነው።
አዎ፣ ልብሶች አሏት የምትሸጠው እና አደራ።
የማታውቀው repost ኡን እንግዲህ ላታየው ትችላለች።
ላታየው ትችላለች። ምንም የምታውቀው ነገር የለም። እስኪ ሰው ተዋወቂ፣ ሀቢባን እህት አድርጊያት አደራ። ምንም ነገር ሲሆን እህት ሰጥቶሻል። አሁን ራዋን ይሰማል ማውራሽ ኔትወርኳን ይሰማሻል?
ይሰማሻል ረዋንዬ?
የእኔ እናት?
ይሰማታል።
ይቺ ልጅ ምንም አይነት ነገር ስታውቅ አደራ ምንም ቢጨንቅሽ እናቱ ሀቢባን ደውለሽ አውሪያት፣ ጻፊላት። ስትጨነቂ መፍትሄ አታጣም። እሷ ብዙ ሰው ስለምታገኝ ብዙ ነገር ስለምታውቅም መፍትሄ ታመጣልሻለች። ሰው አለሽ የሚወዱሽ ያከበሩሽ ሳናቅሽ የወደድንሽ ያዘንልልሽ ብዙ ሰዎች ስላለን ዛሬ ደግሞ ሀቅሽን ለማጥፋት ስትመጣ ሴትዮዋ ጭራሽ ተጋልጣ ከነ ፎቶ አመጣች። ከነ ፎቶቸው ከነ ቤተሰቧ አመጣች። እሷ ታረግ የፈለገችው እኔ ተጠርቼ ሀቅ አለ ተብሎ አጭበርብሮ ለእኔ ሊነግሩኝ ነበር። ሲነግሩኝ እዛው ሰምቼ እዛው ነው አዋርጄ ገና አንፋታሽም። ገና የተዋጣው ብር የህዝብ ብር ነው። የራስሽን ብር ከእሷ እንቀበላለን። ለማየት ያብቃል። ትከፍላታለች። ካልከፈለች ከሰን ለፍርድ ነው። ቤትሽን ነው የምናሰባስብ። ወዳ ሳይሆን በግዷ ትከፍላለች። የወንድሟ ጉዳይ የምናውቀው ነው። ስላላወቅሽ ነው አንቺ የቤት ካሜራ ነው የቀረጹሽ። በቤት ካሜራ እነሱ አብረው ስለሚኖሩ ነው። በነገራችን ላይ እነሱ ጋር እዛ ስለምትኖር ነው ይሄን የሰሯትና እግዚአብሔር ሁልጊዜ ስለማውቀው ሀቅ ይወጣልና አይዞኝ እኔ እናት አይዞኝ አለን። Follow አድርጓት። አብዬ የሰራሽው እኔ ቃላት የለኝ። እንዲሁም የምትመቺ ልጅ ነሽ፣ ግን እዚህ ስትሰሪ ደግሞ እኔ ቃላት የለኝም። ፈጣሪ ምስክሬ። የሴቶችን ብቻ ሀቅ አይደለም። በነገራችን ላይ ወንዶች ሀቅ ካላችሁ ሀቢባ ጋር ችግር የለባት። ግን አብዛኛው ተበዳይ እንደምናውቀው
አሁን አሁን ተመቸዋቸው። በቃ ወንዶችም
አዎ፣ በፊትማ የሴት ጠበቃ ብለው ጓዝብሽ ነበር። እውነት ይዛ ነው።
የሀቢባ ተቃዋሚ ነው የነበርኩኝ እኮ።
አንደኛ አንተ ነበር።
አዎ፣ እኔ ያው ሴቶቹን አባለሽብን በሚል ነው፣ የልብ ልብ ሰጠሻቸው በሚል ነው።
ሴቶች ምን መሰለህ፣ በተለይ አረብ ሀገር የሚኖሩት ሰው ስለሚያገኙ ቤት ውስጥ ስለሚሆኑ ለማታለል ቀላል ቀላል ነው እነሱን ለማታ የኔ ቆንጆ።
ይሁን ይኸውልህ፣ አመንክም አላመንክም ወደ 20 ሴቶች አሁን የዚች ልጅ ተወጣ ወዲህ ወደ 20 ሴቶች መጥተዋል። ተበልተው
እሱን ነው የምልህ እኮ፣ ብዙ ሴቶች በቃ ተበልተው ቁጭ ብለዋል ዝም ብለው እና አቤት ያደረገችው ምንድን ነው?
ለምንድን ነው
Sorry ስላቋረጥኩሽ። ሀቢባ ያደረገችው ምን መሰላችሁ? ሴቶች አለን አንድ ከሆንን አብረን ከሆንን በደሉን አብረን ከያዝነው ወንዱ ይፈራል። ማጭበርበሩ ስርዓት መያዝ ይጀምራል። ሌባው አጭበርባሪው እጋለጣለሁ እያለ ሴትን ማክበር ይጀምራል። ከሴት ጋር ፍቅርም ከፈለገ በስርዓት መንገዱ መሄድ ይጀምራል። ይሄ ነው የሚሆነው። ገባ? መሆንም ያለበት እንደዛ ነው። አንድን ሴት ከወደደ በስርዓቱ በአግባቡ መሆን አለበት። ፎቶሽን ይዤዋለሁ፣ ራቁትሽን ይዤዋለሁ እያለ እያስፈራራ እየተቀበለ ሊኖር ስንት ህይወቱን አጥፍተዋል። ስንት ሴት ቤተሰብ ጉድ ይለኛል ብላ ራሷን ሰቅላለች፣ ራሷን አጥፍታለች። ከቤተሰብ ጋር አልገናኝም ብላለች። ይሄ ሁላ ቴሌግራም ላይ የታየው እኮ ተደብቆ ለጓደኛ ለወዳጅ የተላከ ነው።
ለወዳጅ ለእኔ ፍቅረኛ ተብላ የላከችው ነው አደባባይ ያሰጣል። ስለዚህ ለዚህ ነው እንደነ ሀቢባ ያሉ ሴቶች ብዙ የሚያስፈልጉ። ሀቢባ ፌሚኒስት አይደለችም፣ ሀቅ ነው የምታወጣው። ሌሎቹ አሉ ወንድ ምን ያደርግልሻል የሚሉ፣ no፣ ሀቢባ እያለች አይደለም። መልካም የሆነ ሰው፣ ጥሩ የሆነ ሰው አግቡ ነው የምትለው። እሰማ እያንዳንዱን እከታተላለሁ። ስለዚህ የውሸት information ይዛችሁ ስለ ሀቢባ የምታወሩ ተው፣ አይጠቅም። ሴቶች እባካችሁ አትበሉ። እንደው በፈጣሪ የኔ አያደርግም፣ ያደርጋል። እመኚ፣ የማንሽም ሴት ያደርጋል። Long distance relationship ን ሴቶች አታውቁትም። ለእናንተ ቀላል ሰርተሽ ስለምትኖሪ busy ስለሆንሽ ላታረጊው ትችላለሽ። ወንድ ልጅ የተለየ ታሪክ ሳይፈልግ አይቀርም። የማውቀው ነገር የለም ግን ጥሩ ሀቢቲ ጋር አቡ አራተኛ ሚስት እየፈለገ ስለሆነ ምናልባት ሊያጭሽ
ያለፍኩ ሌሎቻችሁንም በቅርብ ያሉትንም ቤተሰብ ስላዘናችሁ በጣም ይቅርታ አድርጉልኝ።
ማንም የሚያስገባው ማንም ሰው እንዳያስገባው። እቺ ቅድም ደንብር አይደለች እንዲወጣችው ማንም ሰው አታስገቡብኝ።
እዚህ ያለው 2000 ሰው ሂዶ አሁን ሪፖርት ቢያደርግበት ይዘጋል account ኡ፣ አለቀ።
ዳይ ወደ ሪፖርት ሁላችንም። አቡ ሌባ ከሌባ ጋር የቆመ ሌባ ነው ተብሏል። ስማችሁ ሌባ እንዳይሆን ስማችሁን አጽዱ። ከዚህ ሰውዬ ጋር ራሱ የቆመ ሁሉ ሌባ ነው። ምክንያቱም እሱ እነሱን ደግፎ እውነት የቲክቶክ ግብረአበሮች ለ gift ብለው እያለ ነው። ማንም በ gift ብር የሚተዳደር የለም እዚህ ቲክቶክ።
ማን አባቱ ለ gift እንተዳደራለን።
ሁላችንም
ይሄ ቦርኮ ከእኛ ለመነም እኛ ረዳነውም በውስጥ።
ጥቅመኛ ስለሆነ ሁሉም እንደ ራሱ ጥቅመኛ ይመስለዋል። ሌባ እናት ልጇን አታምንም።
ትክክል።
ለዛ ነው እሱ በንጽህና
እስከ ዛሬ የት ነበር? እሱ የት ነበር?
አይረዳም። ለዛ ነው እኛ ያለ ጥቅም ስለረዳ
እስከ ዛሬ የት ነበር? ይሄን ሁሉ ስንንጫጫ የት ነበር? መቶ አንድ ብር ሰጥቷል አለው፣ ጥግ ድረስ ብር አለው።
አምስት አልሰጠም።
ለምን ዛሬ?